እንግዲህ ነብይ ነህና እንግዲህ በነቢያት አገልግሎት የሚያጋጥሙ የተለያየ አይነት ገጠሞች አሉ እና እስቲ ከምታስታውሳቸው መልካም ሊሆን ይችላሉ፣ ያው struggle ም ሊሆን ይችላል። እስቲ ወይም ደግሞ በዚህ ዘመን በአንተ ደረጃ የሚያጋጥሙ struggle ኦችን አብረህ ብትነካልኝ እስቲ።
Like ብዙ አይነት ገጠመኝ ልነግርህ እችላለሁ። ከሚያስቁ ጀምሮ፣ ካሳቁኝ ጀምሮ በጣም እስከደመምኩባቸው prophecy ዎችና miracle ኦች ብዙዎችን ልነግርህ እችላለሁ። ግን for fun ካሳቁኝ እንትን ልንገርህ። ዝዋይ እያገለገልኩ ነው እና ሰውየው ትልቅ ሽማግሌ ሰው ነው። ጠራሁት፣ መጣ። በ19 እንደዚህ ዓመተ ምህረት እንትና የሚባል ሰው ጋር የሽኝት ፕሮግራም ቁጭ ብላችሁ ያለው ይህንን ሰው ነው ማየው አሜሪካ ነው አልኩት። አዎ አለኝ። በዚህ ዓመተ ምህረት አሜሪካ ሄዷል። ግን በጣም ስለምትወደው ቤትህ ስገባ የጋሽ ተስፋዬ ፎቶ በፊት ተሰቅሎ ያለው ስለው ሰውየው mind ውስጥ የቀረችው ምንድነው ታውቃለህ? ቤትህ ስገባ ነው። መች አለኝ።
መቼ ነው የገባው?
መች ያለኝ አልቻልኩም። Mic ኡን አስቀመጥኩት፣ መሳቅ ነው የጀመርኩት። አንዴም ልክ እንደዚሁ ዲላ ነው እያገለገልኩ አንዱን ተለቅ ሽማግሌ ነው እሱም ጠራሁትን አልኩት። መጣ፣ መተንበይ ጀመርኩኝ። እንትና ማነች? I think አዎ አስናቀሽ ማነች ስለው የባለቤቴ ነው የወንድሜ ሚስት ነች አለች። ቦጋለች ስል የኔ ሚስት ነች አለኝ። ሆስፒታል የተኛ ሰው ያለው ከሁለት ሆስፒታል የተኛው ሰው ማን ነው አልኩት። ሰውየው ሽማግሌ ነው። እኔ ነኝ አለኝ። ያው እግዚአብሔር ፊት ስነግር እኔ ነኝ አለኝ። ከዛ አይ እያልኩ ያለሁት አልገባህም ወይ? እኔ እያልኩ ያለሁት ከአስናቀችና ከቦጋለች አንድ ሆስፒታል የተኛ ሰው ያለው ማን ነው ስለው ሰውየው ድጋሚ እኔ ነኝ ይለኛል። አሁንም ሰር ጠየቅኩት፣ ድጋሚ ነኝ አለ። ከዛ ፓስተሩ mic ኡን ተቀበለኝና አንተ እኮ እያልኩ ያለኸው አሉ ለሰውየው ኢትዮጵያና ኬንያ ኳስ ተጫውተው ማን አሸነፈ ስትባል ግብፅ አሸነፈች እያልክ ነው አለ።
Yeah፣ ከ prophecy ውጪ yeah ወይ ሰውየው ቅድሚያ የሆነ ዘመን ላይ ተኝቶ ይሆናል ወይም ደግሞ አልገባ
Prophetic እንትን አያውቁም። ከማረሳው ደግሞ ጋምቤላ ውስጥ የመጀመሪያ ቀን እንደገባው ታውቃለህ፣ የጥቁሮች ስም ከባድ ነው። ስማቸው አያዝም። አምስት ስድስት ስም ነው ያላቸው እና የመጀመሪያ ቀን invite አድርገውኝ ቢያንስ በትንሹ ለ20ና 30 ሰው እነሱን ደርድሬ ስማቸውን ተናገርኩ፣ prophecy ተናገርኩ፣ ጨረስኩኝ። እና የዛን ቀን ትዝ የሚለኝ አንዲት እርጉዝ ሴት ነበረች እና አሁን like የእሷ ዘመድ የሆነ ሰው ያለፈው ሳምንት መጥቶ እየተናገረ ነበርና አሁን from ከአንቺ information አልቀበልም፣ አንቺም yes no ም እንድትይኝ አልፈልግም። አሁን ጽንስሽ ውስጥ ያለው ማህፀንሽ ውስጥ ያለው ጽንስ ያወራል ብዬ ከዛ ነገሮች interpret ማድረግ ጀመርኩኝ። ከዛ አርብ ቀን ነው ፕሮግራሙ፣ ቅዳሜ ጠዋት ይቀጥላል ኮንፈረንሱ። አርብ ጠዋት ስወጣ ማታ፣ sorry፣ አርብ ማታ ኮንፈረንሱን አድርገን ያ ሁሉ ነገር ተገልጦ ወጣን። ቅዳሜ ጠዋት ስገባ በሙሉ አዳራሹ ሰንደል ተለኩሷል። ከዛ ምንድን ነው ስላቸው እኛ ጋር ከፍ ያለ ነገር ሲገለጥ ሰንደል ይለኮሳል አሉኝ። ልክ እንደ witchcraft ቤት ማለት ነው። የእግዚአብሔር ቃል እንትን ስለሌላቸው፣ deep የሆነ እንትን ስለሌላቸው ያደረግኩትን ነገር እነሱ በሌሎች witch ኦች ያውቁታል፣ በሌሎች ጠንቋዮች ያውቁታል። So miracle ኡ ግራ ስለገባባቸው spirit ኡ እንደዚህ አይነት ነገር ይወዳል ብለው አጫጭሰው ጠበቁኝ። ከዛ የነገርኳቸው ነገር አለ። ይህን ሁሉ ጢስ ይዛችሁልኝ ካልወጣችሁ እኔ መድረክ ላይ ወጥቼ አላገለግልም አልኳቸው። ከዛ አንዳንዶቹ ማጉረምረም ጀመሩ፣ የሆነ ነገር ማድረግ ጀመሩ። ከዛ ሁሉንም አሰብስቤ ወጣሁ።
Church ነው ይሄ?
ሚሊኒየም አዳራሽ የሚባል አለ። ሚሊኒየም አዳራሽ ውስጥ እና በቀጣዩ ቀን ስመጣ ብዙ ብልጭልጭ ነገሮች አሉ፣ ሰንደሎች በሙሉ ተለኳኩሰዋል። እና ከዛ ስገባ እንደዚህ እንደዚህ አሉኝ። በቃ ከፍ ያለ ነገር ስለተገለጠ እሱን ለማስደሰት ነው አሉኝ። አየህ፣ የአውሊያ መንፈስ I think የተገለጠ የሆነ ነገር የተገለጠ ነው። ግን last ላይ ምን ተረዳው መሰለ? As እንደ prophet፣ as እንደ ወንጌላውያን አማኝ ብዙ መስራት አለብን።
That's right.
90 ምናምን 100% ማለት ትችላለህ። የዛን ጊዜ ጌታን የምትቀበሉ ብዬ ስጣራ ምን አሉብኝ? ሳቁብኝ። ለምንድን ነው ስላቸው ጋምቤላ ውስጥ እኮ ሁሉ ፕሮቴስታንት ነው አሉኝ። 100% አማኝ ባለበት ስፍራ ነው እንደዚህ አይነት ነገር የሆነው። So እንደ ወንጌላውያን አማኝ ቁጥር ከማብዛት ባለፈ ብዙ ነገር መስራት እንዳለብን ገባኝ።
ትምህርት ላይ ሰው ማስተማር፣ build ማድረግ።
አዎ፣ ብዙ መስራት እንዳለብን ገባኝ።
እንግዲህ prophet አንድ ጥያቄ ላንሳ። ምናልባት በአንተ አገልግሎት በጣም የተለያየ አይነት miracle ኦች አልፈዋል። ቅድም እንዳልኩት YouTube ላይ ማየት ይችላሉ። ወደፊት እንግዲህ ምናልባት እንግዲህ በቲቪም እንደምትመጣ አስባለሁ፣ እንደሚለቀቁ አስባለሁ። እና እስቲ የማትረሳቸው እግዚአብሔር ክብር በኃይል የተገለጠባቸው የሆኑ prophetical የእግዚአብሔር ታምራቶችን በአገልግሎት ያለፉትን ብትነግረኝ እስቲ ጥቂት።
ከ prophecy ው አገልግሎት ባለፈ ስለ miracle ኡ ሳወራ I think future ላይ ሁሉንም አቀናጅቼ ለመልቀቅ እሞክራለሁ YouTube ላይ። ማረሳቸው ልንገርህ። የዛሬ 3 ዓመት እንደዛ ይመስለኛል። አዎ፣ አንድ ሰው ጉባኤ ውስጥ መጥቶ ያለቅሳል። ስቅስቅ ብሎ ነው የሚያለቅሰው እና መጥቶ በጣም ነው የሚያለቅሰው። ከዛ Holy Spirit ን ይሄ ልጅ ለምንድን ነው የሚያለቅሰው ብዬ search ባደርግ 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 የሰውየውን story አጣሁት። ብፈልግ ፈልግ የሰውየውን story አጣሁት። ከዛ ጠራሁት። Stage ላይ መጣሁት። ለምንድን ነው የምታለቅሰው ስለው ሰውየው ዝም ብሎ ነው የሚያለቅሰው። ብለው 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 ሰውየው ዝም ብሎ ነው የሚያለቅሰው። ከዛ Holy Spirit ሰውየውን ሊነግረኝ እንዳልቻለ ሲያቅ ነው መሰለኝ አንድ ነገር ነገረኝ Holy Spirit። ሰውየው የውሃ ባለሙያ እንደሆነ፣ ከአንድ ዩኒቨርሲቲ ጋር የውሃ ቧንቧ ላይ የማስገባት deal እንደፈጸመ፣ ውሃ የሚተላለፍበት ቱቦን I think ከቱርክ ይመስለኛል አምጥቶት እንደ ነገ ሊገጠም ተሰበረ ብረቱ። የብረቱ ዋጋ I think ወደ 200 ሺህ ብር ይሆናል።
አንዱ።
አዎ፣ አንዱ። እና ቅድመ ክፍያ አልተቀበለም። Already 200 ሺህ ብር በእሱ ነው የሚቆጠረው። 200 ሺህ ብር በእሱ ነው የተቆጠረው። በራሱ ገንዘብ አምጥቶ ነው እንትን ያለው እና ገንዘቦችን በሙሉ invest አድርጎ በብረቱ ነው የሚያለቅሰው። Holy Spirit በብረቱ እንደሚያለቅስ ሲነግረኝ እንደ prophet አንድ ላየሁት ነገር የምወስደው action አለ፣ የድፍረት action፣ የ faith action አለ። በሕያው እግዚአብሔር ፊት ነው የነገርኩት። ነገ ጠዋት መጥተህ church መስክርላቸው፣ ብረቱ angel ገጥሞታል አልኩት። ልጄው ፍቅሩ ይባላል። ዲላ ነው የሚኖረው። ምናልባት ስልኩን ሰጥቼ ልታገኘው ትችላለህ ወይ አንድ ቀን አምጥቼ ማስመሰክረዋለሁ። ነገ ጠዋት ሂድና ብረቱ ተገጥሟል አልኩት። ከዛ እኔ ፕሮግራሙን ጨርሼ ሲሄድ ማታ ፓስተሩ ተጨናንቋል። Because 200 ሺህ ብር ብረት መሀል ለመሀል ሰነጠቀ እንዴት ይቀጠላል ብለህ አንተ prophesy ታደርጋለህ? እና ግራ ገብቶታል። Holy Spirit ተናግሮ ነው እንትን ብዙ ጥያቄ ጠይቀኝ። ጠዋት ልጅየው ያንን prophet ነው የምፈልገው እያለ ቸርቿን ይረብሻታል። ጠዋት መጥቶ ከዛ ፓስተሩ prophet church እንዳትመጣ ልጅየው መጥቶ እየረበሸ ነው ምናምን ብሎ አወራኝ። ከዛ ቀጥ ብዬ ሄድኩኝ church እንደዚህ ሲለኝ፣ because አምናለው እንደ prophet Bible የባሪያዎችን ቃል ፈጽማለሁ ነው የሚለው። ገባው። ስገባ ልጅየው ስቅስቅ ብሎ እያለቀሰ እንደዛ ሲረብሽ በነበረበት voice መጥቶ አቀፈኝ። ምን ሆነህ ነው ስለው ብረቱን ሄድኩኝ አለ። ብረቱን ሲሄድ ብረቱ ላይ tick ያደረገው የጻፈበት ብዙ ነገር አለ። ብረቱን ሲሄድ አለ፣ በሕያው እግዚአብሔር ፊት ነው የምነግርህ፣ አዲስ ብረት ነው ያገኘሁት አለኝ። በፊት የነበረውን የተሰበረውን ብረት አጣሁት አለኝ። አዲስ ብረት ነው ያገኘሁት እና prophet አመሰግናለሁ አለኝ። አዲስ ብረት ነው እዛ ስፍራ ላይ ያገኘ። ይሄንን the whole ዲላ ያለ congregation ያውቃል። ዲላ ስለሆነ ያገለገልኩት መጥቶ testimony ሰጥ። ልጅየውንም አንድ ቀን invite አድርጌው እንትን እላለሁ። ዲላ ያለ testimony፣ ዲላ ያለ congregation በሙሉ ያውቃል። I think 400 እና 500 ሲሆናል የዛን የተሰበሰበው። 500ም ሰው የሰማውን testimony ነው የምነግርህ። የእሱንም ስልክ ሰጥቼ እንትን ልትለው ትችላለህ። ሁለተኛ በ miracle money ደረጃ ነው። እስካሁን በ church ውስጥ 70 ሺህ፣ 20 ሺህ፣ 50 ሺህ፣ big ኡ 120 ምናምን ሺህ የገባላት ሴት አለች። ሂደው ባንክ check ሲያደርጉ የላከላቸው person የለም።
ወደ ባንክ?
ወደ ባንክ፣ ወደ account ኣቸው ሂደው ባንክ check ሲያደርጉ receipt የለም። ያስገባላቸውም ሰው እንትኑ ላይ አይታይም። እዳ delete የተደረገላቸው፣ dismiss የተደረገላቸው ሁለትና ሶስት ሰዎች አሉ church ውስጥ። በ miracle ደረጃ ስመጣ፣ ወደ miracle ደረጃ ስመጣ always ማምነው አንድ ነገር ነው። እግዚአብሔር አንድ ቦታ ሲያስቀምጠኝ የኢየሱስን ሕያውነት ለመግለጥ ነው። ማለትም ዛሬም ይሰራል፣ ነገም አለ፣ ከነገ ወዲያም ይሰራል፣ ትናንትናም ሰርቷል። ሕያውነትን ለመግለጥ ነው። አንዴ ማስታውሰው አንድ ልጅ prophecy ጠራሁት። ፎቶውን አልለቀቁትም፣ ቪዲዮንም አልለቀቁትም። ጠራሁት፣ መጣ። እንደዚህ የሚባል በነቢይ ማመን አቁመሃል አልኩት። አዎ አለኝ። በነቢይ ማመን ያቆምክበት ትልቁ ምክንያትን ልንገርህ አልኩት። እንትና የሚባል ነቢይ አያለው መንፈሳዊ ዓለም ላይ አልኩት። አዎ አለኝ። እሱን ነቢይ በጣም believe ታደርገው ነበር አልኩት። አዎ አምኖ ነበር አለኝ። እሱ ነቢይ ልጅህ ሚስትህ ወንድ ልጅ ትወልዳለች፣ ስሙ እንትና ይባላል አለ። አዎ አለኝ። ስሙ እንትና ይባላል፣ ወንድ ልጅ ትወልዳለች አለ። አዎ። እና ለገጠር ላሉ ሰዎች ሁሉ ደወልኩ፣ ለሁሉም ሰዎች እንትን አደረክ፣ ብዙ ነገር ሞከርክ፣ ብዙ ነገሮች ጋር እንትን አልክ፣ ለሁሉም ሰዎች ነገርካቸው፣ የልጅህንም ስም ነገርካቸው፣ ወንድ ልጅህን። አዎ አለኝ። ይህን story የማውቅበት መንገድ አለ ስለው በሕያው ጊዜ በፊት ነው የምነግርህ፣ እኔ ብቻ ነኝ የማውቀው አለኝ። ከዛ የብዙ የአያቱን የብዙ ስድስትና ሰባት የሚሆን እስከ 10 የሚጠጋ ስም ጠራሁለት። The whole ወንድሞችን፣ እናቱን፣ አባቱን፣ አያቱን የጠራሁት። ይሄን ሁሉ የምነግርህ እንድታምነኝ ነው አልኩት። ይሄንን ብትነግረኝ አላምንም አለኝ። የአስራ ምናምን ስም ጠርቼለት አላምንም አለኝ። የአስራ ምናምን ስም ጠርቼለት አላምን ሲለኝ ባለቤት ስትወልድ አብረሃት ነበርክ አልኩት። አልነበርኩም አለኝ። ባለቤት ስትወልድ አብረሃት አልነበርክም? አዎ። ልጅህን ሴት ልጅህን አይታታል አልኩት። አዎ አይቻታለሁ። አላየኋትም አለኝ። አልነበረማ። ባለቤት ስትወልድ አብረሃ የነበረች ሴት ነበረች ስለው አንዷን ሴት ከ congregation ጠራት፣ መጣች። እና I think ወላይተኛ ነው የምችለው እሷ መጣች። ሁለቱን ፊት ለፊት አቆምኳቸው። አንተ believe እንድታደርግ እኔ አንድ ነገር አደርጋለሁ አልኩት እና prophecy ነገርኩት። ከ2 ዓመት በኋላ ካዛንቺስ Holy Spirit ቤት ይሰጣል አልኩት። 2 ዓመት በኋላ ሩቅ ስለሆነ እንትን አትልም፣ Trust አታምንም፣ believe አታደርግም።
Trust
አሁን prophet የሚባል ነገር ይጠላው አስበዋል። ለሰፈር ለከተማ ሰው ሙሉ ወንድ ልጅ እወልዳለሁ ምናምን ብሎ ነግረህ ልጅ ሴት ስለሆነች ነው ልጅቷን ያላያት።
ወንድ ልጅ እወልዳለሁ ብሎ ነው expect ያደረገው።
አዎ፣ prophet ኡ እንደዛ ነው ያለው። ከዛ መንፈሳዊ ዓለም ላይ search ሳደርግ ግን prophet ኡ ስቶ አይደለም። Prophet ኡ ስቶ ሳይሆን prophet ኡ ሁለተኛው ልጅ ነው ያየው። ሁለተኛው ልጅ ነብይ ነው፣ ወንድ ነው። ሁለተኛው ልጅ ወንድ ነው። Prophet ኡ ሚስቱን ሲያያት ከነሱ ቤት የሚወጣውን ነብይ ነው ያየው። አሁን ግን interpret ሲያደርግ Holy Spirit direct የነገረኝን ነው የምነግርህ። Interpret ሲያደርግ ልጅየውን አሁን ባለው ጽንስ ነው interpret ያደረገው ነገርየውን። የሚወለደው ልጅ እኮ አይቶታል። እና Holy Spirit የሚነግረኝ እኮ ሁለተኛ ስለሚወለደው ልጅ ይነገረኝ prophet ኡ ከዚህ በፊት ከተናገረ አሁንም believe አላደርግ ሲለኝ ስልኬን ሰጠሁት። ጋለሪ ፈልግ አልኩት። በያው ጊዜ በፊት ነው የምነግርህ። በሙሉ ጋለሪ ያስፈለግኩት በሙሉ ያንተ ፎቶ እኔ ጋር ቀድሞ ተገኝቶ ከሆነ ብዬ ካሜራው ሰጠሁት። ጋለሪ ፎቶችን በሙሉ በረበረ። ቢያንስ በትንሹ worship የተደረገ ለ5ና ለ10 ደቂቃ በርብር ብዬ ሰጠሁት። አጠገቡ ያች ሴት አለች። ሌሎች congregation ውስጥ ያሉ ሰዎች በሙሉ አብሮት አሉ። ሰጠሁት። ከሰጠሁት በኋላ 5ና 10 ደቂቃ ሁሉንም ፎቶዎች ካየ በኋላ የለም አለኝ። አሁን ግን እኔ pray አደርግልህ አልኩት። ያንተ ፎቶ ከፊት ይወጣል አልኩት። እዛው ስልኩን አስይዤው ማለት ነው። እና የሚወጣልህ ግን አልኩት ከፈለክ አሁን ሚስትህ እየወለደች እንዴት ስትወልድ እንደነበረ በፎቶ አስገባለሁ። ካልፈለክ ደግሞ ከ2 ዓመት በኋላ ሴት ልጅህ እና ባለቤትህን ካዛንቺስ በምትኖሩበት ቤት ውስጥ በፎቶ ላስገባልህ አልኩት። Sometimes ምን መሰለህ፣ የሆነን ነገር የሆነ person ሲያደርገው X ስለሆነ ሁል ጊዜ X አይሆንም። የሆነ ሰው ዘሪሁን የሚባልን ሰው አውቆት እየተዋወቅ ዘሪሁን ብሎ prophecy ስላደረገልህ ዘሪሁን ብሎ የሚጠራ prophet የለም ማለት አይደለም። ሊገባ ነው። So check ም እንዲያደርግ ያደረግኩት wrong እንደዚህ አይነት አሰራር እንደዚህ አይነት እንትን በሙሉ Wrong እንዳልሆነ check አደረገ፣ everything አደረገ።
Wrong ነው ብሎ።
ከ2 ዓመት በኋላ ላስገባልህ አልኩት። እሺ አለኝ። ከ2 ዓመት በኋላ ከባለቤቱ ጋር አሁን ያለችው ሴት ልጅ በፎቶ ገባለት። ሲገባ ከፊት ነው የገባው። ሲገባ እንኳን congregation ኑ እያየ ነው የገባው። እናት ያቺ አጠገቡ ያለችው ሴት እናቱን ያዋለደች ሚስቱን ያዋለደችለት ሴት አበደች። ልጅቷን አይታታለች። ልጅቷን ስታዋልዳት የለበሰችው ልብስ ለብሳ ነው ፎቶ ላይ የገባችው ሴትየዋ ማለት ነው። ከ2 ዓመት በኋላ ነው ይሄ like angel የሚል ትምህርት ለተከታታይ 6 ሳምንት አስተምሬ appear ያደረገ ነው። ሁለተኛ ሳምንት ላይ ደግሞ አንድን እንደዚሁ ሰው ጠራሁት፣ መጣ። ጠርቼው ስመጣ prophecy ነገርኩት፣ ብዙ ነገር አወራሁት። ጥቁር ነው፣ South ሱዳናዊ ነው። ሰማኝ ሰማኝና በቃ በአንተ ውስጥ ያለውን ነገር appreciate አድርጌያለሁ አለኝ። Last ላይ እንደዚህ ነው በቃ ደስ የሚልህ እነሱ የሚሰማቸው እንደዚህ የሚናገር appreciate አድርጌያለሁ አለኝ። Believe እንዳላረግ ስለገባኝ ስልክህን ስጠኝ ያንተኑ ስልክ አልኩት እና South ሱዳናዊ ነው። Church መጣ። ሰገን የነበረችው ቦታ ከመቀየራችን በፊት አሁን በፊት ሐዋርያው ዳንኤል ያገለግልበት የነበረበት church 22 ውስጥ ነው የገባ ነው። መጣ። Prophecy ነገርኩት፣ ስሙን ጠራሁለት፣ everything ጠራሁለት፣ ሁሉንም ነገር ነገርኩት።
ይህን ሁሉ ነግረው አላመነም።
ከዛ appreciate አድርጌሃለሁ አለኝ። ስልክህን አምጣ አልኩት። ስልኩን ሲያመጣ congregation ኑን አሁን ስንት ሰዓት ነው አልኳቸው። አሁን ስንት ሰዓት ነው ስላቸው ሰዓቱን ነገሩኝ፣ ደቂቃውን ነገሩኝ። አሁን እጸልይልሃለሁ ስለ angel ሳስተምር ስለነበረ ምን ብዬ አምናለሁ መሰለህ? በ prophetic ዓለም or በትንቢት አገልግሎት ውስጥ የ angel ኦች ሚና ከፍ ያለ ነው። የ angel intervention ን በጣም አምናለሁ። የ angel ና ministry ና አገልግሎት አምናለሁ። So አምጣ አልኩት፣ ስልኩን አመጣ። አሁን የነገርኩ ሰዓትና ደቂቃ prophecy ን የጨረስኩበት ሰዓት አለ። አዎ፣ angel እኔ ነገርኩህን message እሱ እንዲያስገባልህ ጸልያለሁ አልኩት። በያው ጊዜ በፊት ነው የምነግርህ። Text ገባ። ይሄን ብዬ ስጨርስ ገባ። Archangel እንትና ነኝ ምናምን የሚል text ገባ። እኔ የነገርኩት prophecy ቃል በቃል የገባው የገባበት ሰዓትና እኔ prophecy የተናገርኩበት ሰዓት መካከል ያለው ልዩነት የአንድ ደቂቃ ልዩነት ነው። Message ኡን screenshot አድርጉ ስላቸው screenshot ሲደረግ ብርሃን ብቻ ነው የሚታየው፣ message ኡ አይታይም። በሌላ ፎቶ ሊያነሱት ሲሉ፣ በሌላ ስልክ ፎቶ ሊያነሱት ሲሉ ብርሃን ብቻ፣ even በእኔ ካሜራ እንኳን የቸርቹ ካሜራ ሊነሳ ሲል ብርሃን ብቻ ነው የሚታየው። The whole congregation ኑን ይሄ ነገር real መሆኑን እንድታውቁ ብዬ አስነሷቸው፣ ፎቶ አንሱት። ድጋሚ እናንተ ላይ appear የሚያደርግ። ከዛ ስልኩን ስታይ አንዳንድ ስልኮች text ይገባል፣ no number ብሎ ይገባል። ስልክ አያወጣም፣ ምንም ነገር የለውም፣ contact የለውም፣ ምንም ነገር፣ ግን message ኡ ገብቷል። ከዛ message ኡ ሲገባ message ኡን check ያደረገው ይደግ የሚባል ፓስተር ነው። ፓስተር ይደግ believe አላደረገም። ከዛ ይህን እያልኩኝ እዛው congregation ውስጥ አንድ የሚቀመጥ ኢትዮጵያዊ ልጅ ይሄ ነገር fake ነው አለኝ። ያንተን ስልክ አምጣ አልኩት። ስልኩን ተቀበልኩት። ስምህ እንትና ነው፣ እንትና ነው፣ እንትና ነው ብዬ prophecy ነገርኩት። The same የነገርኩት message በ text ገባለት። ቢነሳ ቢደረግ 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 እንትን አይልም። Last ላይ የኔን ካሜራማን ስልክህን አምጣ አልኩት፣ እንትኑ ካሜራውን አምጣ አልኩት። ለካሜራው ከጸለይኩ በኋላ የእሱ ካሜራ ላይ ብቻ ገባ፣ የሌሎቹ ላይ አንዳቸውም ላይ አልገባም። ከዛ FB ላይ post አደረግኩት፣ ፎቶን አያይዤው፣ የእነሱን ፎቶ አያይዤው FB ላይ post አድርጌው ነበር፣ Heaven Embassy የሚል ቻናል ላይ ማለት ነው። እነዚህ ከጥቂቶቹ አንድም ሴት ልክ እንደዚሁ ልጇ ኦቲዝም በሽተኛ ነው እና ጠራኋት፣ church congregation መሀል ጠራኋት እና ልጇ መጣ፣ ከነ ልጇ መጣች። ከነ ልጇ ሲመጣ ልጅሽን የጀርመናውያን ነው ሲረዱት የማየው፣ አንዲት ጀርመናዊ ሴት ነው የምትረዳው አልኳት። አዎ አለችኝ። ልጅሽ 15 ዓመት ሆኖ አልኳት። አዎ አለችኝ። ልጅሽን 16 ዓመት መጨረሻው ላይ፣ ማለት ከ2 ዓመት በኋላ 17 ዓመት ሊሆነው ሲል ጀርመን ይሄዳል አልኳት። ጀርመን ይሄዳል። ልጅሽ ከነማን ጋር ጀርመን እንደሚሄድ፣ ከነማን ጋር process እንደሚጀመርለት አሁን ልንገርሽ ብዬ ነገርኳት ስሞችን። መጥቻ ቃለው ስላት በፍጹም መታጠቅም፣ እኔና አንቺ ተገናኝተን አናውቅም በፍጹም። ስለ ልጅሽ ያጫወሽኝ ያወራሽኝ ልጅሽ እንኳን የነገረኝ ነገር አለ ስላት ከልጅ ልጅን ከአጠገቤ ለይቼው አላውቅም because ኦቲዝም ያመዋል። ከዛስ ያን ነገር ላድርግልሽ አልኳት። የእሱን ልጅ የልጅሽን ወጪ የምትሸፍኗን ሴት ጀርመናዊቷን አግኝተሻት ታውቂያለሽ አልኳት። አግኝቻት አላውቅም አለች። አንድ ቀን ግን በ life time አይቻታለሁ አለችኝ። እሱንም በአካል ኢትዮጵያ መታ ማለት ነው። የዛን ቀን አንድ ቀን meet አድርገናል። ፊቷን አትረሺውም አልኳት። አልረሳውም አለችኝ። Meet ሳታድርጊ አጠገብሽ ነበርኩ ስላት before ብዙ ዓመት የሆነው story ነው፣ ብቻዬን የነበርኩት አለችኝ። እዛ እንደዚህ አልኳት፣ እኔ ዛሬ ጸልያለሁ፣ ልጅሽ አሁን 15 ዓመት አይደለ፣ የ17 ዓመት ልጅ ሆኖ በፎቶ አስገባልሻለሁ። በፎቶ ማስገባልሽ ግን ከነማን ጋር እንትን እንደሚሄድ ነው፣ ጀርመን እንደሚሄድ ነው። ከዛ ጸለይኩኝ፣ ገባ ፎቶ። ፎቶ ሲገባ congregation ውስጥ ያለን አንድ ሰውዬ ስልኩን ተቀብዬ ነው ያስገባሁት። ፎቶ ሲገባ ልጇ 17 ዓመት ሆኖት አሁን ያለው እድሜ ላይ 2 ዓመት ጨምሮ ነው የገባው። ጀርመናዊቷ ሴት ገብታለች።
ስታያት
ጀርመናዊቷ ሴት ገብታለች። የሚገርም ጀርመናዊቷ ሴት የምትረዳቸው ሰዎች ሁሉ እዛ ውስጥ ገብቷል፣ ፎቶ ውስጥ ማለት ነው። ልክ እንደዚሁ ደግሞ አንዴም የአባቷ ስም ስክሬሚሊ እንደዚያ የሆነች ሴት ሰው ጠፍቶባት መጣች። ብዙ ዓመት ነው የጠፋባት ሰውየው፣ ሴት ነች የጠፋችባት ብዙ ዓመት። ከዛ መጣች። ስትመጣ እንትና የምትባል ሴት ያለው አልኳት። የጠራሁላት የወንድ ስም ነው። ሴትዮዋ የምትጠራው በዛ ስም ነው። መንፈሳዊ ዓለም ላይ ሲያት ከዛ ፎቶች የእሷ ሴት ፎቶ ስልክሽ ላይ ያለ አምጪ ስላት ብፈልግ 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 አጣሁት። ፕሮግራም ከመግባቴ በፊት እኮ ሳላቅ ደልቼው ነው እንጂ የሚሆነው ነበር አለችኝ ስልኳ ላይ። ብፈልግ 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 አጣሁት። እሷም አጣችው። ከዛ አሁን የት እንዳለች አታውቂም፣ ብዙ ዓመት ሆኗታል ከጠፋች አልኳት። አዎ አለችኝ። እዛ የነገርኳት ምንድን ታውቃለህ? ካለችበት address ከተማ ጭምር እንትኑ እንዲገባ ጸልያለሁ ፎቶ። ከዛ በሕያው እግዚአብሔር ፊት ነው የምነግርህ። ፎቶ ሲገባ ከ background ኋላ የከተማ ስም አለ። እዚህ ምሳሌ አሁን አንዳንድ የክፍለ ሀገር መንገዶች ላይ አይተህ ከሆነ ሐዋሳ ስገባ የሐዋሳ ከተማ ምናምን ይላል። የፎቶ ጀርባ ነጭ እኮ ነች። የፎቶ ጀርባ ላይ እንትን አለ፣ የከተማው ስም አለ። እህቷ ነች፣ የእሷ እህት ነች። ከዛ ይሄንን ፎቶ ይዘሽ ልታገኛት ትችያለሽ። ወንድሟ አሜሪካ እንደሚኖር ስለማቅ prophetically ም ስለነገርኳት ያንን ነገር፣ ወንድምሽ አሜሪካ እንደሚኖረው ብዬ ስለነገርኳት ለወንድምሽ ይህንን ፎቶ ከነ ከተማ ስም ስጪውና እዛች ከተማ ሄዶ ያጠያይቅ ታገኛታለሽ አልኳት። እንዲሁም አንድ እዛው congregation ላይ ከ prophecy ዎች መካከል አንዲት ሴት መጣችና ሆሳና ነበር የምትኖረው። ባሏ ጥሏት ከሄደ አንድ ዓመት ተኩል ይሆነዋል። እርጉዝ እንዳለች ነው ጥሏት ሄደው። የአንድ ዓመት ተኩል ልጅ ይዛ ነው እኔ ጋር የመጣችው። ባሏ ጥሏት ሄደው ሆሳና ነው።
ሆሳናን ጥላ አዲስ አበባ መጥታለች። እሷ ሆሳና ነበር የምትኖረው። ባሏን አንድ አመት ተኩል ሙሉ የልጇን አባት አግኝቶ አታውቅም። አንድ አመት ተኩል ሙሉ። Congregation መጣች እና እኔ ያልኳት prophecy ነገርኳት። አሁን የነገርኩህን story በሙሉ ነገርኳት። ከነገርኳት በኋላ ባልሽን መንፈሳዊ ዓለም ላይ search አደረግኩት እና ለአንቺ ስል ይሄንን ጉባኤ አስመሸዋለሁ። አሁኑኑ ኡራኤል ቤተክርስቲያን የላዳን ይሰጥሻለሁ፣ ደርሰሽ ነይ ባልሽን ታገኘዋለሽ አልኳት። እና ሰገን የነበርንበት building ከኡራኤል ቤተክርስቲያን ቢያንስ የ5ና የ10 ደቂቃ መንገድ ነው።
ቅርብ ነው።
ላዳ ይዛ ሄደች። ላዳ ይዛ ስትሄድ 2 ሰዓት ከ20 ምናምን ነው። 3 ሰዓት ድረስ ጠበቅኳት። 40 ደቂቃ ቆየችብኝ። ከ40 ደቂቃ በኋላ መጣች congregation። ከ40 ደቂቃ በኋላ ስትመጣ ባሌን አግኝቸው ኡራኤል በር ላይ አለችኝ። ቤቱን እያሳየኝ ነበርና የቆየሁት በዛ ነው አለችኝ። አንድ ዓመት ተኩል ሙሉ የቆየ ባሏን ኡራኤል በር ላይ እኔ ነግሬያት ነው ያገኘችው። አንድም person ሱሉልታ Assembly Church እያገለገልኩ PC ውን ሰረቁት። ቤት ውስጥ ያሉ የማስተርስ የሚመረቅባቸው ወረቀቶች ምናምን ሌቦች ሰርቀውት፣ ሌቦቹ እዚህ ስፍራ እንደዚህ የሚባል እንደዚህ ልብስ ለብሰው ነገ 12 ሰዓት ታገኛቸዋለህ፣ police is here ብዬው እዛው ያልኩት ቦታ ላይ ፖሊስ ሌቦቹን አገኛቸው። ስማቸው እንትና እንትና ነው፣ እንደዚህ አይነት ጅንስ ነው፣ እንደዚህ አይነት prophetic solution ካልሰጠህ እኮ ዘሪሁን ብዬ ብነግርህ ምን ይጠቅምሃል?
ጥቅም የለውም። ምንም። ትክክል።
አሁን ተሰርቆብሃል ብዬ መደምደም እኮ እችላለሁ። ከዛ ሌቦቹ እንደዚህ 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 ነው፣ እዚህ ስፍራ ነው ያሉት ብዬ ነገርኩት። 12 ሰዓት ሲሄድ ሌቦቹ እኔ ነገርኩትን ጂንስ፣ ሱሉልታ ነው እያልኩ ያለሁት፣ እኔ ነገርኩትን ልብስ፣ እኔ ነገርኩትን መነጽር፣ እኔ የነገርኩትን cap አድርገው ጠበቃቸው። ከሌቦች መካከል አንደኛው ሲጠራው አቤት ብሎ ቀና አለ ሰውየው ማለት ነው። ይሄ በሳምንቱ testimony የሰጠውን ነው። 16 ዓመት ሙሉ የተጠፋፉ እናትና ልጅን በ prophecy አገናኝቻለሁ። እናትህን ደውልላት፣ ካጣሃት 16 ዓመትህ ነው። የእናትህ ስልክ አሁን 16 ዓመት ሆኗታል እናትና አንተ ከተገናኛችሁ ብዬ ማቆም እችላለሁ እኮ። Holy Spirit ይሄንን ከገለጠልኝ next የሆነውንም ነገር እኮ መግለጥ ይችላል። እውነት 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 ይሄንን የገለጠልኝ መንፈስ ቅዱስ ከሆነ እናቱን ማገናኘት አይችልም ወይ?
ይችላል።
So ከ16 ዓመት በኋላ የሰጠሁት ስልክ ቁጥር በዚህ ስልክ ቁጥር ይደወልልሃል፣ ስልክ ቁጥሩን መዝግብ ብዬ ማስታወሻ ደብተሩ ላይ ጽፌ የሰጠሁት ወጣ ከ congregation። ከወጣ በኋላ ረሳው። እሱ ረስቶት እሱን ፍለጋ እህቱ ከውጭ ሀገር መጣች። ፈልጋ አገኘችው። በ15 ቀን ውስጥ ፈልጋ አገኘችው። ከ15 ቀን በኋላ ፈልጋ ካገኘችው በኋላ ለእናትየዋ ትደውላታለች። ወንድ ልጅሽን አገኘሁት ትላታለች። እናትየዋ ስትደውል ከኤርትራ ካለችበት ከኤርትራ ስትደውል እኔ በነገርኩት ስልክ ቁጥር ነው የደወለችው። እኔ በነገርኩት ስልክ ቁጥር ነው የደወለችው። ከዛ ወንድምና እህት መጥተው church እኔ ያዝኩት እኔ የነገርኳቸውን ስልክ ቁጥር እንደዚህ እያሳዩ፣ የሚገርምህ እኔ የነገርኳቸው ስልክ ቁጥር ደግሞ የሚገርምህ የኤርትራ ስልክ አውቃለሁ +291 ብሎ ነው የሚጀምረው። እኔ ግን የነገርኩት የአበሻ ስልክ ነው። 09 ብዬ የኢትዮጵያ ስልክ ነው የደወልኩት። ከውጭ ስልክ ሲደወል በኢትዮጵያ ቁጥር አይደል የሚገባው፣ ያ ቁጥር ነው የወጣለት። እኔ የነገርኩት ቁጥር እና Holy Spirit እንደሚደወልለት የሚያውቃል፣ ሲደወል ያ ቁጥር እንደሚወጣ ያውቃል፣ እንደሚወጣ ያውቃል። ይሄ ከብዙ testimony ዎች መሀል ነው። የጠፉ ሰዎችን ከስድስትና ሰባት ጊዜ በላይ አገናኝቻለሁ። የጠፉ ባልና ሚስት፣ የጠፉ እናትና ልጅ፣ የጠፉ አባትና ልጅ፣ የጠፉ ፋይሎች ከ PC ከብዙ ነገር ላይ የተደለቱ ፋይሎችን ብዙ አገናኝቻለሁ። ብዙ miracle ኦች ሆነዋል።
የሚገርም ነው። Thank you። ክብር ለእግዚአብሔር ይሁን። አንድ ጥያቄ ላንሳ የመጨረሻ እስቲ። ለምሳሌ አሁን አንዳንድ ሰዎች አንድ ሰው ነፍሱ ከዳነ በኋላ፣ አንድ ሰው በጌታ ቤት ከሆነ በኋላ እንደዚህ አይነት ነገር ምን ያስፈልጋል ብለው የሚሉ ሰዎች ያጋጥማሉ። ለምሳሌ አሁን ያንን ሰው ስልክ መናገር፣ ያንን ሰው እንትን ማለት፣ ያንን ሰው ምናምን የሚሉ ሰዎች አሉና ለዛ ምንድን ነው መልስ እስቲ?
እንደነገርኩ ነው። ልጅም ክርስቲያን ነው። ሱሉልታ ሆኖ መመረቂያ ጽሁፉን የጠፋበት፣ ብዙ ወር የተዘጋጀበት መመረቂያ ጽሁፉ PC ላይ ያሉ ፋይሎች ሁሉ ጠፍቶበታል እኮ አይደለም፣ PC ውም ጭምር ነው የተሰረቀው። ይሄ ሰው ነፍሱ ድናለች አይደል? ነፍሱ ድናለች። Prophetic እኮ የዳነን ሰው ለማገዝ፣ የዳነን ሰው ለመርዳት፣ የዳነን ሰው ለማጽናት፣ ለመምከር የሚሆን gift ነው። በዚህ gift እኔ ካላጽናናሁት ስለ ዳነ እኮ አያገኘውም ሰውየውን document። ስለ ዳነ ሌቦችን አያገኛቸውም። ስለ ዳነ በማስተርስ አይመረቅም። ቢያንስ መመረቂያ ጽሁፉ ያስፈልገዋል። ስለ ዳነ ብቻ ብለህ የምትተው እንትን አይደለም። የአንድ ክርስቲያን life ሙሉ እንዲሆን ሁለት ነገሮች ያስፈልጋሉ። Word of God እና voice of God ያስፈልገዋል። Bible ጋር ስትመጣ Bible የእጆችን ስራ እግዚአብሔር እንደሚባርክ ይነግርሃል።
That's right.
ኮካኮላ company ብትገባ ግን እንደምትባረክ አይነግርህም Bible።
Bible cameraman ብትሆን እንደምትባረክ አይነግርህም። ጋዜጠኛ ብትሆን እንደምትባረክ አይነግርህም። አየህ፣ word of God የእጆችን ስራ እንደሚባርክ። So በምን እባረካለሁ ለሚለው voice of God ነው የሚያስፈልግህ። ሁለቱን አንድ ክርስቲያን ሲይዝ life ኡ ሙሉ ይሆናል።
ኢየሱስ በምድር ላይ በነበረበት ሰዓት ይሄ ሁሉ ነገር አለው፣ ሁሉ ነገር ያውቃል። ግን አንዳንድ ጊዜ ያለ እግዚአብሔር ፈቃድ ባያረጋቸው ነገሮች አሉ። በአንተ ውስጥ ያለው፣ አንተ ላይ ያለውን የነቢይነት office እግዚአብሔር በሚፈልገው መልኩ ከመግለጽ አንጻር፣ ለምሳሌ you have prophet voice ውስጡ አለ ምናምን። አንዳንድ ጊዜ መልእክት ሊነገረው የሚገባ ሰው አለ፣ ማይገባ ሰው አለ። ያን አንዳንድ ጊዜ ሁሉንም ያገኘውን ሰው ትጠረምሳለህ ትጠረምሳለህ፣ እንዲህ ይሆንልሃል፣ እንዲህ ምናምን ሳይሆን፣ ለምሳሌ ተግሳጽ የሚሰጠው prophet ኦች መልእክት ያስተላልፋሉ። የተግሳጽ መልእክት አለ፣ የምክር የማጽናናት መልእክት አላቸው። እና ከዚህ ከዚህ አንጻር እነዚህ ነገሮች እንዴት እናስታርቃቸዋለን? በእግዚአብሔር ፈቃድ ውስጥ prophecy ን ማምጣትና office ኡ፣ አሁን አንዳንድ ሰዎች office ስላላቸው ብቻ ለሁሉም ሰው እንደፈለገ ነው የሚናገሩት። አይሰራም አይደለም፣ እሱ አይደለም ነጥቡ። የእግዚአብሔር ፈቃድ God ለነዛ ሰዎች ሊያስተላልፈው ከፈለገው ድምፅ ጋር እንዴት ማዛመድ እንችላለን? እችን
ምሳሌ አሁን አንተ እኔ እንደዚህ እያየኸኝ ነው። ያየኸኝ physical አይን ስለተከፈተ ነው። Physical አይን ስለተከፈተ ነው። በ office prophet ስትሆን ታያለህ፣ ነገሮችን ታያለህ፣ ነገሮችን ትሰማለህ። Voice ይመጣል፣ vision ይመጣል። ልክ እንደዚህ እያየኸኝ እንዳለኸው ነገር operate ሲያደርግ ነገሮችን የምታየው እንደዚህ ነው። ግን ምን መሰለህ፣ ነገሮችን በ wisdom ስትገልጥ ነው፣ በጥበብ ስትገልጥ ነው ሰውን የምትጠቅመው። ነገሮችን የምትገልጥበት ጥበብ ነው ሰውን የሚያተርፈው። ነገሮችን የምትገልጥበት ያለ ጥበብ የሆነ አካሄድ ነው ሰውን kill የሚያደርገው። አሁን አየሁ ብዬ ያየሁትን ሁሉ ማውራት ሞኝነት ነው። አየህ፣ prophet ያየውን ሁሉ አያወራም። Prophet ያየውን ሁሉ አያወራም። ያየውን ሁሉ ካወራ ሞኝ ነህ። Because አንተ ታያለህ እኮ፣ ያየኸውን ሁሉ አታወራም። አሁን እንደዚህ እያየኸኝ ምናልባት አጠገባችን 5ና 10 ሰዎች እኮ ቢኖሩ 10ኣችንንም እያየህ ነው። እኩል በሆነ time እያየህን ነው። 10ኣችንንም ግን አታወራም። አንድ person ነው ከ10 ውስጥ የምታወራው። አሁን prophet ጋር ስትመጣ ያያል፣ ግን ለማን አየው የሚለውን ነገር ማወቅ አለብህ። ምሳሌ መንፈሳዊ ዓለም ላይ ፋይናንስ ሲለቀቅ ላይ ይችላለሁ። ይህንን ፋይናንስ ለማን አየሁት ብሎ search ማድረግ የኔ ስራ ነው። መንፈሳዊ ዓለም ላይ ለአንድ ሰው ኩላሊት ሲገጠም አያለሁ። ያንን ኩላሊት ለማን ሲገጠም አየሁ ብዬ እንትን ማለት ያለብኝ ለእኔ ነው። አየህ፣ ያየኸው ነገር like ፖስታ የያዘ ሰው አይተህ ከሆነ እኮ ሁሉም እንትን ውስጥ ያችን ፖስታ አያስገባትም። Address ማድረግ የሚፈልገው person አለ። God የሆነ ነገር ሲያሳየኝ address የሚያደርገው ህዝብ አለ፣ address የሚያደርገው ግለሰብ አለ፣ address ማድረግ የሚፈልገው institution አለ። ያንን መለየት የኔ ስራ ነው። ያንን መለየት የኔ ስራ ነው። ግን እንዲሁ አየሁ ብለህ እንትን የምትል ከሆነ 100 ሰው ተሰብስቦ እኮ ለአንድ ሰው ነው የሚሰራለት። Because address የሚያደርገው አንድን ሰው ነው። 99 ሰዎችን በአገልግሎት ታስቀይማለህ።
Specify ከማድረግ አንጻር መልእክቶች።
Specify ማድረግ አለብህ። ስታረገውም wisdom በተሞላበት መንገድ ነው መሄድ ያለብህ። Sometimes የሆነ ሰው ሲሰርቅ ታየውና ሌባ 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 ብለህ ያየኸውን interpret አድርገህ መናገር ሞኝነት ነው። አየህ፣ because የአዲስ ኪዳን message ውስጥ ብትመክር፣ ብትገስጽ፣ ብታጸና፣ ምንም ነገር ብታረግ ትልቁ ጎልህ ሰውን ማዳን ነው። ትልቁ ጎልህ ሰውን heaven ማስገባት ነው። አየህ፣ like ዜድ አሁን ላለበት ችግር እኮ እንትና የሚባል ሰው ነው እንደዚህ ያደረግኩ ካልኩ ፍቅር አይደለም እዚህ message ውስጥ እየዘራሁብህ ያለሁት፣ እንትና እንድጠላው እያደረግኩ ነው። አየህ፣ wisdom በሌለበት መንገድ አገልግዬ ያልተገባ ፍሬ አንተ life ላይ Jesus Bible እኮ እንደዚህ እኮ ነው የሚለው፣ እነዚህን ሐሰተኞች በፍሬያቸው ታውቋቸዋላችሁ አለ። በ prophecy ያቸው ቢል ኖሮ wrong ይሆን ነበር። አየህ፣ በፍሬ ካለ seed አለ ማለት ነው፣ ዘር አለ ማለት ነው። Like ፍሬ ያለ ዘር ነው አድጎ ፍሬ የሚይዘው። Prophetic ወይም prophecy seed ነው። ፍሬ የሚሆነው አንተ life ላይ ሲመጣ ነው። ምሳሌ አቶ ከበደ የሚባል ሰው እንደዚህ አድርጎሃል፣ በእሱ ምክንያት እዚሁ life ውስጥ ገብተሃል ምናምን ብዬ አውርቼ አቶ ከበደን አሁን ይቅር በለው እንደዚህ ተለቆልሃል ብዬ ሳውራ፣ አየህ፣ የኔ prophecy ዘር ነው። አንተ life ላይ ግን ይቅርታ የሚባልን ነገር ፍሬ አድርጎ ፈጥሯል። አቶ ከበደ እንደዚህ ያደረገ ምናምን ብዬ ጥዬ ብሄድስ ጥላቻን ፈጥሯል። So Bible ፍሬ ነው፣ ፍሬ ላይ ነው focus የሚያደርገው፣ seed ላይ focus አያደርግም። Because seed የሚዘራው prophet ፍሬውንም እንዴት create ማድረግ እንዳለበት ማወቅ ያለበት እሱ ነው።
እና I think 50% ም 60% ም ቢሆን እንትን ብያለሁ ብዬ አስባለሁ የጠየከኝ።
Yeah፣ ለምንድን ነው እንደዚህ አይነት ጥያቄዎችን ማነሳለ መሰለ? አንዳንድ ጊዜ ውዥንብር ይፈጠራል በነቢያት አገልግሎት ላይ። በነቢያት አገልግሎት ላይ ውዥንብር የሚፈጠርበት reason ምንድን ነው? Clear የሆነ ስለ እንደዚህ አይነት ነገር understanding ያላቸው ነቢያት አናገኝም። ሲጸልይ የሆነ ተገለጠላቸው ወይም ደግሞ የሆነ አገልጋይ እጅ ጫነባቸው፣ የሆነ ዓለም ተከፈተላቸው ወይም ደግሞ something ይላሉ። ከዛ መጥተው ያገለግሉ ያገለግሉ ያገለግሉና ከዛ በኋላ ዞር ብሎ ሲያዩ አንደኛ የቆሙበት ቅድም ያነሳ ነው የእግዚአብሔር ቃል stand የላቸውም። ሁለተኛ ይሄ የተሸከሙትን አለን የሚሉትን ጸጋ ስጦታ የሚያንቀሳቅሱበት understanding የላቸውም። ስለዚህ ከዚህ ከዚህ አንጻር ብዙ mistake ኦች ይፈጠራሉ። በነገራችን ላይ ምናልባት አንተ በጣም ታውቀዋለህ ብዬ አስባለሁ። በጸጋ ስጦታ የሚፈጠር problem በጣም ከባድ ነው። ማለት በ wrong prophecy የሚመጣ፣ ባልተገባ prophecy የሚመጣ damage ቀላል damage አይደለም። አሁን ያነሳኸው ለምሳሌ አንዳንድ ሰዎችን prophecy ስትነግራቸው በ wisdom የእግዚአብሔር ቃልን ማዕከል ያደረገ የማስታረቅን፣ የፍቅርን፣ የመመለስን አገልግሎት መሆን አለበት። በዚህ ዘመን ያሉ ነቢያት ላይ የተግሳጽ prophecy ሰምቼ አላቅም። ብዙዎቹ ምናልባት ከምንሰማቸው 98 በላይ percent እንዲሆንልሃል፣ እንዲሆንልሃል፣ እንዲሆንልሃል የሚሉ ናቸው። እግዚአብሔር የተግሳጽ prophecy ለሰዎች አይሰጥም። ተመለሱ፣ ይሄን ነገር አስተካክሉ ምናምን የሚል አይነት ድምፅ ያላቸው voice ኦች አይለቀቁም በዚህ ዘመን። እስቲ እንዴት ነው የምትረዳው?
ምን መሰለህ፣ ብሉይ ኪዳን ውስጥ የሚኖር አማኝ life ኡን የሚቀርጽበት ምንም አይነት እንትን የለውም። አዲስ ኪዳን ጋር ስንመጣ spirit በውስጣችን ይኖራል። የትኛው wrong የትኛው right እንደሆነ ታውቀዋለህ። ከዛ ውጭ written የሆነ document አለ፣ የእግዚአብሔር ቃል። በእግዚአብሔር ቃል አካሄድህን everything ህን ታውቀዋለህ። Everything ህን ታውቀዋለህ። Everything ህን ታውቀዋለህ። ሁሉ ነገርህን ታውቀዋለህ። Sometimes church እኔ ጋር ይመጣሉ ሰዎች። የሚመጡት የጋብቻ ክስ ይዘው ሊፋቱ ፍርድ ቤት prophet ምን ይላል ብለው ነው የሚመጡት።
ለፍቺ ማለት ነው።
አዎ፣ ለፍቺ prophet ምን ይላል፣ prophet የሚለውን ነገር እኔ decide አደርጋለሁ ብሎ ነው የሚመጡት። አሁን እኔ ጋር like ነፍሳቸው ውስጥ ያለውን የእግዚአብሔርን ቃል ኃይል እና ሙላት ነው እየነገረ ያለው። Bible በቃ ፍችን ጠላለሁ ብሏል፣ ፍችን ጠላለሁ ነው። Prophet ም አያስፈልግም። Prophet ከዚህ ድምፅ የተጣላ ነገር እኮ አይነግርህም።
Wonderful.
እኔ ጋር ሲመጡ ይመጣሉ። አሁን ተግሳጽ የምትለው እግዚአብሔር እንደዚህ ያደርግሻል፣ ይገልሻል፣ ይቆርጥሻል ከሆነ wrong ነው። እኔ ጋር ስትመጣ የምነግራት ነገር አንድ ነው። ይሄ ትዳር from God ነው እንዳትፈቹ እላታለሁ። Because ጋብቻ በየትኛውም መንገድ ተጋባ from God ነው። ከተጋባ በኋላ from God ነው። ፍችን ጠላለው ካለ እኮ አትፋታ from ከኔ ነው እያለህ ነው። አትፋታ ከኔ ነው እያለህ ነው። በየትኛው መንገድ ተጋባ ስልህ ጽድቅ በተሞላበት እግዚአብሔራዊ መንገድ ባለበት way ተጋባ። ከዛ አሁን ልጅቷን መለስኳት ማለት እኮ ገሰጽኳት ማለት ነው። Already ልትፋታ አዎ።
Correction. አረም yeah.
በቃ የአዲስ ኪዳን prophet የማረም ስራ ነው የሚሰራው እንጂ ትቆርጣለህ፣ ትፈልጣለህ፣ ይሄም ስላደረግ እንደዚህ Bible እኮ ሲናገር ከክፉ ስራቸው እየመለሰ ምን ይላቸው ነበር? ይባርካቸው ነበር። አንድ person መጥቶ prophet እኔ ጋር መጥቶ HIV እንዳለበት ሳይ እኮ I know አውቃለሁ። ሶስት ሰዎች ጋር ወይ አራት ሰዎች ጋር ተኝቶ ነው HIV ያዘው። ከትዳሩ ውጭ የሆነ የሆነ ነገር አድርጎ ነው HIV ያዘው። Source ኡን አውቃለሁ። አሁን ማድረግ ያለብኝ past ለተፈጠረ ነገር ሶስት ሴት ጋር ተኝተህ ነው እንደዚህ እግዚአብሔር ቀጣህ ምናምን ማለት እኮ blessing አይደለም። ለእሱ blessing ማለት ነው የጥፋት ስራ አለ። ለጥፋቱ ስራ ለሄደበት መንገድ መስዋዕት እንትን ከፍሏል፣ ዋጋ ከፍሏል።
Seed ነው።
አዎ፣ ለዘሩ ዋጋ ከፍሏል።
ህይወት የ seed።
Life በሱ ላይ በቅሏል። ለዘራው ዘር God ሲመልስ እንዴት አድርጎ እንደሚመልስ ታውቃለህ? ሰውየውን ከኤችአይቪ ፈውሶ ነው የሚመልሰው። God correction ሲሰጥ ሰውየውንና ባለቤቷን ከኤችአይቪ ፈውሶ በፊት የነበረ life ውስጥ ነው የሚያስገባ። ተግሳጽ ብዬ ማስበው ነገር ቢኖር ምንድን እርማትን ነው። ግን like በፊት ያለ እውቀት በነበረው እንትን ውስጥ ትቆረጣለህ፣ ትፈለጣለህ የሚባል ነገር ስለሚበዛ እዚህ ውስጥ ሲያጡት ተግሳጽ የሌለ ይመስላቸዋል እንጂ አሁን ካለው ስለ እኔም like የማውቀው የራሴን ነው። ከማገለግለው ቢያንስ 80% እኮ የእርማት አገልግሎት ነው። No እንደዚህ አታርግ፣ no God እንደዚህ እዚህ ውስጥ የለበትም። እግዚአብሔርን ከፈለግከው በእንደዚህ አይነት way ሂድ። በቃ direction ነው ማሳያቸው። Prophet direction ማሳየት አይደል? እንደዚህ እየሄድክ ከሆነ ያንተ blessing ያለው በዚህ መንገድ ነው ካልኩ already መልሻለሁ። ስለዛኛው መንገድ ማውራት አይጠበቅብኝም። ስለዛኛው መንገድ ማውራት አይጠበቅብኝም። Yeah.
Prophet፣ ከአንተ ጋር የነበረኝን interview ዎች በጣም አመሰግናለሁ ስለሰጠኸኝ ጊዜ። መጨረሻ ላይ ማስተላለፍ የምትፈልገው ነገር ካለ እስቲ እድል ስጥ።
መጨረሻ ላይ ማስተላለፍ የምፈልገው ያው ሁላችንም ልዑል እግዚአብሔር እናገለግላለን ብለን ስለሆነ ሁላችንም የተነሳ ነው። የእግዚአብሔር ቢዝነሱና እግዚአብሔር ደግሞ invest የሚያደርገው ሰው ላይ ስለሆነ አገልግሎታችን የሰውን ነፍስ ማነጽ፣ የሰውን ነፍስ build ማድረግ ላይ focus ቢያደርግ ብዬ እንትን እላለሁ። ሰዎችን address ለማድረግ የትኛውንም መንገዶች ሁሉ ብንጠቀም፣ የሰዎችን life ብንገነባ ብዬ አስባለሁ። ስለነበረኝ ፕሮግራም እኔም አመሰግናለሁ።
ተመልካቾቻችን፣ እንግዲህ ከነቢይ ሚራክል ተካ ጋር ያደረግነው ቆይታ ይህን ይመስላል። ክርስቲያን ቲዩብ የዩቲዩብ channel ን subscribe አድርጉ፣ follow አድርጉ። እነዚህንና ሌሎችንም መልእክቶች ታገኛላችሁ። አብራችሁን ስለነበራችሁ እናመሰግናለን። እግዚአብሔር ይባርካችሁ።